ስምንተኛ ክፍል ፎቶ ይህን መሰልኩኝ ዛሬ። ሰላም ጤና ስጥልኝ፣ እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የሙሉ ሜካፕ ስሰራ እና አለባበሴንም ጭምር ነው። ለ dinner ዝግጅት ነው ያዘጋጀሁት። Hopefully ትወዱታላችሁ ብዬ አስባለሁ። ከወደዳችሁት please comment፣ like፣ subscribe and share ማድረግ እንዳትረሱ። Yeah፣ አሁን ወደ ቪዲዮ እንሄዳለን። እንደተለመደው መጀመሪያው ከቅንድቤ ነው። የቅንድብ ቪዲዮ ማየት ከፈለጋችሁ የሰራሁት አለ ሙሉ አሰራሩን እዚህ በደንብ የማይታያችሁ ከሆነ እሱን check out አድርጉት። አሁን የምጠቀመው concealer ነው። እንደምታዩት concealer እንትኑ ኩሉን ድምቅ አድርጎ እንዲወጣ ያደርገዋል እና የተበላሸ ወይም መስመር ያለፈ እንደማትፈልጉት ከሆነ የሳላችሁት ኩሉን በዚህ concealer ማስተካከል ትችላላችሁ። እና concealer ስትመርጡ ደግሞ በጣም ከ color ኣችሁ በጣም ነጭ እንዳይሆን ተጠንቀቁ። ለምን እሱን ደግሞ ማመሳሰል ትንሽ ከበድ ሊል ይችላል። አያችሁት? Okay፣ አሁን የመጀመሪያ የሚሆነው concealer ነው የማደርገው። ለምን eyeshadow ነው ዛሬ መጀመሪያ የምሰራው እና ይህን concealer እንደዚህ ስንቀባው ላዩ ላይ eyeshadow ማድረግ ስንችል eyeshadow እንዲቆይ ወይም ደግሞ እንዲታይ color ኡ የምንቀባቸው color ኦች እንዲታዩ ያደርገዋል ማለት ነው። ቀጥታ eyeshadow color ኡን ከሆነ ቆዳችን ላይ የምናደርገው አይናችንን እዚህ ላይ color ኡ ላይወጣ ይችላል በደንብ እና በኋላ ደግሞ ወዝ ሲመጣ or something color ኦቹ move ሊያደርጉ ይችላሉ። ስለዚህ መጀመሪያው የሚሆነው ይህን concealer ማድረግ ነው። ከላይ ብቻ ማድረግ ትችላላችሁ። እኔ እዚህ ጋር በጣም strong የሆነ dark circle ስላለብኝ አይኔ ላይ በጣም የሚታይ ለዛ ነው እዚህ ጋር ድረስ የሸፈንኩት። ግን እዚህ ጋር ብቻ ማድረግ ትችላላችሁ concealer ኡ። ከዛ ያንን concealer በ powder ነው መጀመሪያ cover የምታረጉ። አሁን powder ኡ እንደዚህ ከላይ ስታረጉበት ጥቅሙ ምንድን ነው? ምንም የሚንቀሳቀስ ነገር አይኖርም። ወዙ ከመጣ አይታይም። አያችሁት? Eyeshadow ውን ስታረጉ በቀላሉ ማድረግ ትችላላችሁ ማለት ነው። በደንብ ነው ይሄ powder የሚረዳው። Powder ኡ ከሌላችሁ ደግሞ እንትን ማድረግ ትችላላችሁ፣ የ color ኣችሁን የሚመስል የ eyeshadow። አሁን ለምሳሌ ይሄኛውን ማድረግ እችላለሁ powder ኡን ካላደረግኩ፣ ወይም ይሄ ነጣ ያለውም ይሆናል። Just እንትኑን concealer ኡን ቁጭ እንዲያደርግልን ነው ቦታው ላይ powder ኡን የምንፈልገው መጀመሪያ ላይ። አሁን ወደ eyeshadow እንገባለን ማለት ነው። ከላይ ይህንን እንደ transition color አድርገን ነው የምንቀባው። አሁን transition color ማለት ምንድን ነው? አሁን ለምሳሌ እዚህ ጋር ቀይ ማድረግ or ቢጫ or ሰማያዊ የፈለጋችሁትን color ብታረጉ ቀጥታ ሰማያዊ or ቢጫ ያንን color ያደረጋችሁት ቀስ ብሎ smoothly ነው ወደዚህኛው color መሄድ ያለበት እንጂ እዚህ ጋር ደማቅ color ካረጋችሁ ከዚህ ጋር በደንብ ይለያል፣ ይታያል በደንብ። ስለዚህ ይሄ transition color የሚባለው እንደ መሸጋገሪያ color ማለት ነው በአማርኛ። እሱ እንደዚህ አይነት color ካረጋችሁ በኋላ ቀላል ነው። ምንም አይነት ነገር እዚህ ጋር ስታስቀምጡ color ኡ match ያደርጋል፣ ይመሳሰልላችኋል፣ ወይም ለአይን አይከብድም። ምኑ ጋ ነው የምናረገው ይሄንን መሸጋገሪያ color የቱ ጋ ነው የሚደረገው ካላችሁ በምን መለየት ይቻላል መሰላችሁ? ሁላችንም የተለያየ አይን አለን አይደል? የአይን ቅርጽ ግን እዚህ ጋር አጥንት አለ አይደል? አይናችን ግብት የሚልበት ጋር እዛ ጋር ትንሽ ጠቆር ያለ አለ። እሱን ነው color የምታደርጉበት። የመሸጋገሪያውን color እሱ ላይ ነው የምናደርገው። Basically ጠቆር ያለውን ትንሽ ደመቅ ማድረግ ማለት ነው ወደ ጥቁረቱ። So ሌላውን color ስናደርግ ቀለል ይላል ማለት ነው። አያችሁት አሁን እንዴት እየተሸጋገርኩ እንደሆነ ከአንደኛው color ወደ አንደኛው color። በአንዴ ወደ ቅላት እያመጣሁት አይደለም።
ቀስ እያለ ነው ወደዛኛው color እየመጣ ያለው። እሱ ማለት ነው መሸጋገሪያ ማለት የመጀመሪያው። እና በደንብ ማመሳሰል መቻል አለብን። ትንሽዬ እየወሰድን ማመሳሰል፣ ትንሽ እየወሰድን ማመሳሰል። በብዙ አንዴ ካነሳነው ለማመሳሰልም ይከብደናል። ስለዚህ ቀስ እያልን ብናመሳስለው ነው የሚሻለው። አያችሁት? አሁን በአንዴ ቀይ እየሆነ አይደለም ያለው። አሁን በቅድሙ brush በደንብ ጫፍ ጫፉን ማመሳሰል እንችላለን። ይሄኛውን side ልስራውና እንመለሳለን። እንደዚህ ለጀማሪ ለሆነ ሰው፣ ይህንን መስመር ለመስራት ለሚከብደው ሰው ይሄንን ኩል የላንኮም ኩል ብትገዙ ጥሩ ነው። ለምን እንደዚህ መታጠፍ ይችላል። እዚህ ጋር ደግሞ ስትቀቡ እንዲህ ወደ ላይ መታጠፍ ይችላል። ስለዚህ በጣም ቀላል ነው ለአዲስ ሰው፣ ሜካፕ በደንብ ገና እየተለማመደ ያለ ሰው ይሄ ቀለዋል መስራት ብዬ አስባለሁ። Okay፣ አሁን ኩሉን እንደምታዩት አድርጌ ጨርሻለሁ። More ይሄ መስመሩ ቀጥ ያለ እንዲሆን ቅድም በሰራንበት concealer እንዲህ ማስመርና ማስተካከል እንችላለን። ለሜካፕ አዲስ የሆነ ሰው ትንሽ ይህንን መስመር ማምጣት ሊከብድ ይችላል። ግን ያው practice ስታደርጉት ይመጣል። በተቻለን አቅም ተመሳሳይ አይነት መስመር ነው መስራት ያለብን። አሁን ወደ ፊቴ እገባለሁ ማለት ነው። ይሄ እንዳለ ሆኖ okay፣ ፊቴ መጀመሪያ ከ moisturizer ነው የምጀምረው። ቅንድባችንን ኩሉን ላለማበላሸት ጠንቀቅ እንበል። Usually foundation እንደዚህ አልቀባም። በእጄ ቀንሼ ነው እንዳይበዛብኝ የማደርገው። ይሄ የምጠቀመው ያለሁት የ Fenty Beauty foundation ግን ቶሎ የመድረቅ ባህሪ ስላለው አሁን ሰሞኑን ስቀባው ፊቴ ላይ ነው ቶሎ የማደርገው። ፊታችንን እንደዚህ እንትን ስናደርግ፣ ስንቀባ በደንብ ማመሳሰል መቻል አለብን። ግን በጣም harsh እንዳንሆን፣ እንዲህ ፊታችንን በጣም እንዳንደበድበው። ቆዳችን በጣም sensitive ነው። Wrinkle ም ያወጣብናል ወደፊት። ግንባሬ ላይ እኔ ሜካፕ ብዙ አልቀባም። ለምን? ምንም የምሸፍነው ነገር የለም። ንጹህ ነው ግንባሬ። ብዙ ጊዜ የምቸገረው ብጉር እዚህ አካባቢ ነው። ራሱ እዚህ ላይ የተረፈውን ነው ዝም ብዬ የማዳርሰው ለግንባሬ እንጂ ብዙ የምቀባው ነገር የለም። አሁን የሚቀጥለው stage ወደ concealer ነው የምገባው። አይኔ ስር እንዳልኳችሁ ትንሽ ጥቁር ጥቁር ነገር ስላለብኝ ይህንን መሸፈን እወዳለሁ። ከዛ የተቀባሁትን በአጠቃላይ በ powder እንትን እሸፍነዋለሁ እና ያ powder ምንድን ነው የሚያደርገው? ሜካፑ ቦታው ላይ እንዲቀመጥ፣ ወዝ ቢመጣ ቢያልበን ብዙም ቦታ አይንቀሳቀስም ማለት ነው። Powder ኡ ይረዳዋል እዛው ቦታ ላይ ቁጭ ብሎ ለረጅም ሰዓት እንዲቆይ ማለት ነው። አሁን የሚቀጥለው stage ወደ bronzer ነው የምንገባው። እኔ ብዙ ጊዜ contour የማደርገው፣ contour ማለት የፊታችንን ቅርጽ more ድምቅ ብሎ እንዲታይ ማድረግ ማለት ነው። በ bronzer ነው እንደዛ ማደርገው ብዙ ጊዜ፣ እሱን አሳያችኋለሁ እንዴት እንደማደርግ። በጣም በትንሹ ይሄ የ foundation አቀባብ፣ ይህንን መቀባት፣ የተለያዩ ፊት ላይ የምናደርጋቸውን የሰራሁት ቪዲዮ አለ፣ እሱን check አድርጉ። Foundation አመራረጥ የሚለውን ቪዲዮ ሰርቻለሁ ለፊታችን ብቻ እንዲረዳን ብዬ፣ እሱን check out አድርጉት። እዚህ ጋር የማጠቁረው በአንዴ ነጭ ሙሉውን መሆን ስለማልፈልግ ፀጉሬና ግንባሬ ያለበት ጋር ይህን ትንሽ ጠቆር ለማድረግ እሞክራለሁ ማለት ነው። አሁን በሌላ brush፣ አነስተኛ brush አመጣና እዛው bronzer ኡን መልሼ አፍንጫዬ እዚች ጋር ሳይበዛ እና ሁለት መስመር አፍንጫችን ላይ ያለ እንዳይመስል በደንብ አድርገን ማመሳሰል መቻል አለብን ከፊታችን ጋር። አሁን እዚህ ጋር ያደረኩበት ምክንያት አፍንጫዬ ቀጥ ብሎ የወረደ ይመስላል። Focus ኡ እዚች ጋር ብቻ ይሆናል ማለት ነው። ሌላው እንዳለ ጠቆር አድርጌ አሁን የማደርገው blush ነው። እዚህ ጉንጭ ላይ ነው ብዙ ጊዜ የሚደረገው። እንደዚህ እዚህ ድረስ ማምጣት የለባችሁም። የ foundation የሰራሁት ቪዲዮ ላይ check አድርጉት እንዴት እንደምቀባው ሳይበዛ። እኔ false eyelash ስለምወድ አደርጋለሁ። እናንተ ግን ማስካራ ካረጋችሁ በኋላ ይህንን step ማለፍ ትችላላችሁ፣ ይህን የማትፈልጉ ሰዎች። Okay፣ እንደምታዩት ነው። More ድምቅ ያደርጋል eyelash ሲደረግ። ብዙ ጊዜ የምጠየቀው ጥያቄ ይህን ስናነሳው ቅንድባችንን ይዞት አይሄድም ወይ ነው። የምንጠቀመው ማጣበቂያ ብዙ እንደዚህ ጠንካራ አይደለም ለቅንድባችን፣ ስለዚህ ይዞት አይሄድም። ጭራሽ የከበደ መስሎ ከተሰማን ልክ አይደለም ያደረግነው ማለት ነው። ለምን ካደረግነው በኋላ ምንም እንዳደረግን አይነት feeling መሰማት የለበትም። እኛን ልክ እንደ normal ነው መሆን ያለበት። እንደዛ ከሆነ ትክክል ነው ማለት ነው ያደረግነው። ከዚህ እሱን በደንብ አስተውሉ። ወደ ቅንድባችሁ በደንብ አስጠግታችሁት ስታደርጉት more real የመምሰል ባህሪ አለው እንደምታዩት ማለት ነው። አሁን almost ጨርሰናል። Highlight ነው የቀረው ፊቴ ላይ። ሶስቱንም አንድ ላይ እንደዚህ የማደርገው። Highlight ስናደርግ ብርሃን የሚነካን ጋር more ጉልት ብሎ እንዲታይ ነው የምናደርገው። Wow፣ ካሜራ ላይ በጣም የበዛ ይመስላል፣ reality ው ግን እንደዛ አይደለም። ድሮ እዚህ ድረስ ነበር የምቀባው በጣም ስለምወድ፣ ግን ያው ብርሃን ያለበት ጋር ብቻ ነው የምናደርገው። አያችሁ። ከዛ ይሄን ነጩን ወስድና ትንሽ አፍንጫዬ ላይ ከሱ ቀጥ ያለው አፍንጫዬ ላይ ይሆናል ማለት ነው። እዚህ ጋር ትንሽ እና እዚህ ከንፈሬ ላይ ከላይ ከበዛ በእጃችን መቀነስ እንችላለን። አሁን ወደ ከንፈር ነው የምንሄደው ማለት ነው። ዛሬ ለከንፈሬ አንድ አይነት color ብቻ ነው የምጠቀመው። መጨረሻው ማደርገው ቅድም ከወሰድኩት highlight አንዱን ወስድና እዚህ አይኔ ስር አይናችን ክፍት ያለ bright ይሆናል ማለት ነው። እንዲህ አይናችን ስር ስናደርግ color። Yeah, አሁን ጨርሻለሁ። ሙሉ በአጠቃላይ ምን እንደሚመስል ካለባበሴ ጋር ከፀጉሬን አስተካክዬ ተመልሼ እመጣለሁ። Okay guys፣ አሁን መጨረሻው stage ላይ ደርሰናል። የሰራሁት makeup hopefully ወዳችሁታል ብዬ አስባለሁ። አንዳንድ የምትፈልጉትን ነገር እያደረጋችሁ አንዳንዱ ደግሞ እያለፋችሁት መስራት ትችላላችሁ። ከወደዳችሁት please comment፣ like፣ subscribe አድርጉ። አሁን ማሳያችሁ በሁለት አይነት ቀሚስ ይሄንን ሜካፕ አሳያችኋለሁ። አንደኛው በረጅም ቀሚስ more ሽፍን ያለ ነገር፣ አንደኛው ደግሞ በአጭር ቀሚስ ይሆናል። እናንተ የወደዳችሁትን ፋሽን መከተል ትችላላችሁ። Hopefully ትወዱታላችሁ ሁሉንም ብዬ አስባለሁ። በ next video እስከምንገናኝ ደህና ሁኑ።